አሰላሙ አሌይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ልዩ ዝግጅት ይዞላችሁ የቀረበው አስደሳች ሰበር ዜና ይሆናል ማለት ነው። በመላ ኢትዮጵያውያን ሙስሊሞች ዘንድ በጉጉት የሚጠበቀው በአፍሪካ ህብረት አካባቢ የሚገነባው ነጃሺ ኢንተርናሽናል ዓለም አቀፍ መስጂድ መገንቢያ ቦታ ካርታ ፕላን በዛሬው ዕለት ለተቀዳሚ ሙፍቲ ሐጅ ዑመር እንድሪስ ርክክብ ተደርጓል። መላ ኢትዮጵያውያን በጉጉት ሲጠብቁት የነበረው ይህ ለኢትዮጵያውያን ወይም ለሀበሻ ሙስሊሞች ትልቅ ግርማ ሞገስ ያለው ቦታ፣ ይህንንም ደግሞ ዓለም አቀፍ በሆነ international መስጂድ ለመገንባት ጠቅላይ ሚኒስትር ዶክተር አብይ አህመድ በገቡት ቃል መሰረት ርክክብ ተደርጎ ነበር። ባሳለፍነው የኢድ አል ፈጥር ከመግባቱ በፊት 3 ቀን ሲቀረው ሮመዳን 27 ቀን ቦታውን ርክክብ ቢደረግም ነገር ግን ካርታና ፕላኑ ርክክብ ባለመደረጉ ከዛም ደግሞ የፌዴራሉ መጅልስና እንዲሁም የአዲስ አበባ እስልምና ጉዳይ ሁለቱ ይገባኛል በሚል ውዝግብ አሳድረው ነበር። ያኔ እንደ ታጠቅ ምልከታም ቢሆን ይገባዋል ለተባለው አካል የአዲስ አበባ ማዘጋጃ ቤት ለአንዱ ሊሰጥ ይገባል። የትኛውም ቦታ ይረከበው፣ ነገር ግን ህዝበ ሙስሊሙ የሚፈልገው ከዚህ ቦታ ላይ international የሆነ እጅግ ዘመናዊ መስጂድ እንዲገነባለት ብቻ ነው ስንል ነበር። በመሆኑም በመጨረሻም የአዲስ አበባ ማዘጋጃ ቤት በዛሬው ዕለት ለተቀዳሚ ሙፍቲ ሐጅ ዑመር እንድሪስ ካርታና ፕላኑን ርክክብ አድርጓል። በዚህም የኢትዮጵያ ሙስሊሞች በከፍተኛ ሁኔታ የሚያስደስትና ከዚህ ቦታ ላይ በቀጣይ እጅግ ዘመናዊ የተባለ በዓለማችን international የተባለና እጅግ ምርጥ የሆነ ኢትዮጵያውያን ሙስሊሞችን ወይም የነነጃሽን፣ የነ ቢላልን፣ የነ ኡም አይመንን ኢትዮጵያ ወይም ሀበሻ ለሙስሊም ያበረከተችውን በአዲስ አበባ ላይ እጅግ ግዙፍ የሆነ መስጂድ ይገነባል ማለት ነው። በዚህ አጋጣሚ ይህ ካርታና ፕላን ርክክብ በመደረጉ የተደሰታችሁ እንኳን ደስ አላችሁ ለማለት እወዳለሁ። በተደጋጋሚ ስንከታተለው የነበረና በተለይም ደግሞ አሁን የኢድአል ፈጥር መግባቱ ከአንድ ቀን በፊት ይህ ርክክብ መደረጉ ለሕዝበ ሙስሊሙ ትልቅ ደስታ ነው። በመሆኑም አሁን የሚጠበቀው በመላ ሀገሪቱ ላይ የምንገኝ ሙስሊሞች እጅግ ዘመናዊ የተባለና የኢትዮጵያ ሙስሊሞችን ወይም የሀበሻ ሙስሊሞችን ሊወክል የሚችል ዓለም አቀፍ ስታንዳርዱን የጠበቀ እጅግ ግዙፍ የተባለለት መስጂድ ይገነባል ማለት ነው። በመሆኑም የአዲስ አበባ ወይም የፌዴራሉ መጅሊስ በአሁኑ ሰዓት ካርታና ፕላኑን የተረከበ ሲሆን ካሁን በኋላ መላ ኢትዮጵያውያን ልዩነትን በማስወገድ በአንድነት በመቆም ይህንን ተቋም በከፍተኛ ሁኔታ በአጭር ጊዜ በመገንባት እጅግ ዘመናዊ የተባለው የሀበሾችን ታሪክ የምንዘክርበት ትልቅና እጅግ ልዩ የተባለ የማስተማሪያ እንዲሁም ደግሞ ብዙ ኢትዮጵያውያን ከውጭ ሀገራት የሚመጡ ኢትዮጵያን ለመጎብኘት የኢትዮጵያ እስላማዊ ቅርሶችን የሚጎበኝበት እስላማዊ ታሪኮቻችንን እንዲሁም ደግሞ በአዲስ አበባ እንግዶች ሲመጡ ጎራ ብለው የሀበሻውን መስጂድ የሚጎበኙበት እጅግ ወሳኝና ምርጥ ከተባለው ቦታ ላይ በመሆኑ ይህንን ቦታ እጅግ ዘመናዊ በሆነ መንገዱ ለመገንባት ሁላችንም አንድ ላይ መቆም ይኖርብናል ማለት ነው። በተለይም ደግሞ በነጃሺ ስም የተሰየመ ከመሆኑ አንጻር እጅግ አስደስቶናል። በኢትዮጵያ እንደሚታወቀው የአንዳንድ የብሔር ጀግኖች ሐውልት ሲቆምላቸው፣ ነገር ግን ኢትዮጵያን በዓለም የሚያስጠሩት እንደነ ቢላል እንደነ ነጃሺ ያሉት አንድም ተቋም በመንግስት ደረጃ የላቸውም። ነገር ግን በሙስሊሙ በኩል በተለያዩ ቦታዎች የመስጂዶች ስያሜ ይሰጣቸዋል። ነገር ግን አንድም አደባባይ በስማቸው የተሰየመ የለም። አንድም ጎዳና በስማቸው የተሰየመ የለም። ይሁንና ይህ ለኢትዮጵያ ሙስሊሞች ብቻ ሳይሆን ለኢትዮጵያ ክርስቲያኖችም ጭምር ኩራት ሊሆን የሚችል የኢትዮጵያን ቅርስ የምናስተዋውቅበት ኢትዮጵያ ሀበሻና ሙስሊም በሚል ወደ አዲስ አበባ ለሚመጡ እንግዶችም አንገታችንን ቀና ብለን የምናሳየው እጅግ ዓለም አቀፍ ስታንዳርዱን የጠበቀው መስጅዳችን ይገነባል ማለት ነው። በመሆኑም መላ ኢትዮጵያውያን ሙስሊሞች በድጋሚ እንኳን ደስ አላችሁ ለማለት እወዳለሁ። ልዩነታችንን በማጥበብ አሁንም ቢሆን በዚህ ቦታ ላይ የኢትዮጵያ ሙስሊሞች ብቻ ሳይሆን በምስራቅ አፍሪካ እጅግ ልዩ የሆነ ኢስላማዊ መማሪያ ተቋም እንዲሆን ማድረግ ይኖርብናል። በመሆኑም በመላው ዓለም ላይ ለምትገኙ ኢትዮጵያውያን ሙስሊሞች በዛሬው ዕለት እጅግ የሚያስደስተው ዓለም አቀፍ ስታንዳርዱን የጠበቀ በአፍሪካ ህብረት አካባቢ ላይ የሚገነባው የነጃሺ መስጂድ እነሆ ካርታና ፕላኑ በዛሬው ዕለት ርክክብ በመደረጉ እንኳን ደስ አላችሁ ለማለት እወዳለሁ። አብሬያችሁ የነበርኩት ታጠቅ ነበርኩ። ታጠቅ ዩቲዩብን subscribe በማድረግ አዳዲስና ልዩ ልዩ መረጃዎችን መከታተል ትችላላችሁ።